አርእስተ ዜና። ማህበረ ቅዱሳን ወጣቶችን በቤተክርስቲያን አገልግሎት ላይ ንቁ ተሳትፎ እንዲያደርጉ ጠንካራ ስራ እየሰራ እንደሚገኝ አስታወቀ። ኢትዮጵያውያን ለአድዋ ጦርነት ራሳቸውን እንዲያዘጋጁ ከንጉሱ አጼ ምኒልክ የተላለፈውን የክተት አዋጅ ጥሪ በእግዚአብሔር ላይ የነበራቸውን እምነት ያንጸባረቁበት መሆኑ ተገለጸ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁ ቆይታ ማድረገው ኤልሳቤት ቢተነኝ፣ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ኢትዮጵያውያን ለአድዋ ጦርነት ራሳቸውን እንዲያዘጋጁ ከንጉሱ አጼ ምኒልክ የተላለፈውን የክተት አዋጅ ጥሪ በእግዚአብሔር ላይ የነበራቸውን እምነት ያንጸባረቁበት መሆኑ ተገለጸ። በአዋጁ የእግዚአብሔርና የእናቱ የቅድስት ድንግል ማርያም ስም ከ5 ጊዜ በላይ የተነሳ ሲሆን ይህም ቤተ ክርስቲያን ለድሉ መገኘት ያበረከተችውን አስተዋጽኦ በግልጽ የሚያመላክት ነው ተብሏል። ቤተ ማርያም ተምትሜ ዝርዝር አለው።
መስከረም 17 1888 ዓመተ ምህረት ዳግማዊ አፄ ምኒልክ የጣሊያን ጦር ለወረራ መዘጋጀቱን ተከትሎ ባስተላለፉት የክተት አዋጅ ጥሪ ላይ በመጀመሪያው ስንኝ ብቻ ሁለት ጊዜ የእግዚአብሔርን ስም ያነሳሉ። ይህ የክተት ጥሪ አዋጅ ያለው ሃይማኖታዊ አንድምታ ዘርፈ ብዙ መሆኑን ያሳያል ሲሉ ከጣቢያችን ጋር ቆይታ ያደረጉ መምህር ይናገራሉ።
እግዚአብሔር ነው ጠላት አጥፍቶ ሀገር አስፍቶ ያኖረኝ እግዚአብሔር ነው ብለው ነው የሚጀምሩት። ከዛ እኔም እስካሁን በእግዚአብሔር ቸርነት ገዛሁ ይላሉ። ደግሞ አኖረኝ ብቻ አይደለም፣ በእግዚአብሔር ቸርነት ነው የገዛሁት። አንድ ቀንም ቢሆን ያለሱ ቸርነት ማስተዳደር አልችልም። ገዛሁ ማለት አስተዳደርኩ ማለት ነው። ስለዚህ አሁንም እግዚአብሔር ነው ምስክርነት ነው። በቃ ይሄን አሁንም እየሰጡ ያሉት እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም ብለው አሁንም እግዚአብሔርን ያነሳሉ። ደግሞም እግዚአብሔር አሳፍሮኝ አያውቅም። ይሄ አዋጅ ሀገርንና ሃይማኖትን የምንታደግበት አዋጅ ነው ጥሪው። ሀገርንና ሃይማኖትን እንታደግ የሚል ጥሪ ነው።
መምህሩ አክሎም የአዋጁ ጥሪ ስኬታማ መሆን ቅድስት ቤተ ክርስቲያን በወቅቱ ያላትን ተሰሚነትና ኃያልነቷን ያሳያል ሲሉም ያክላሉ።
እኔም የሀገሬን ከብት ማለቅ የሰውንም መልከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይጭር ጀመር፣ መሬት ይቆፍር ጀመር። አሁንም በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። ተመልከት እንግዲህ እግዚአብሔር በእግዚአብሔር ነው። በጠቅላላ አዋጁ እግዚአብሔር የከበረበት አዋጅ። በዚህ ነው ጦርነቱ የእግዚአብሔር ሆኖ በእግዚአብሔር ኃይል የተጠናቀቀው ማለት ነው። በኋላ ውጤታማ የሆነበት ምክንያት ያለዚች ኦርቶዶክስ ተዋሕዶ ቤተክርስቲያን ሱታፌ ድሉ ተገኘ ልትል አትችልም። ያቺ የሰራቻቸው አፄ ምኒልክ ናቸው እንዲህ ያለ አዋጅ ያወጁት።
በመጨረሻ መምህሩ ቤተ ክርስቲያን የድሉ ባለቤት እንድትሆን የሚያደርጓት ነጥቦች በርካታ መሆናቸውን በማንሳት ያደረገችው ተጋድሎን የሚዘክር በቂ የሆነ ስራ ሊሰራ ይገባልም ብለዋል።
በዚህ ውስጥ የነበራትን የመሪነት ሚናዋ በአግባቡ በሚገባው መጠን ገልጠዋለች ማለት አይቻልም። ይቀራል። ደህና ነው፣ ሙከራው አለ፣ ግን ይቀራል። ከጦርነት በፊት፣ በጦርነት ጊዜ፣ ከጦርነትም በኋላ ቤተክርስቲያኒቱ የግንባር ቀደም የሆነ ሚናዋን ነው የተጫወተችው።
አድዋ የጦርነትና የድል ታሪክ ከመሆኑም ባለፈ ምዕመናን በሕይወታቸው ስኬታማ ለመሆን እንደ መርህ ሊከተሉት እንደሚገባ ተነገረ። ለስኬታማ ሕይወት አስፈላጊ የሆኑ መርሆችና ማንነትን ለመገንባት የአድዋ ድል ታሪክ ማጥናት አስፈላጊ መሆኑም ተመላክተዋል። ናሆም ገብረ ኪዳን።
አልበገር ባይነት፣ እንደገና ደግሞ ቁርጠኝነት፣ ሶስተኛው ደግሞ በእግዚአብሔር ያላቸውን መታመንና ፈጣሪን አምነው በዛ ሰዓት አይቻልም የተባለውን ጣሊያንን ድል ያደረጉበት ስለሆነ እሱ ነገር ያስገርመኛል።
የአድዋ ድል ከኢትዮጵያ አልፎ የመላው ጥቁር ሕዝቦች የነጻነት ምልክት ለመሆን በቅቷል። ዘወትር አድዋ ሲነሳ ከድሉ ባሻገር ለግል ሕይወት እንደ መርህ የሚጠቅሙ በርካታ ግብዓቶችን ያካተተ መሆኑን መምህር ኢዮብ በቀለ ያስረዳሉ።
እነሱ ያሰቡት የእኛን መለያየት የእኛን መከፋፈል እንደ ጥሩ አጋጣሚ እናደርጋለን ብለው ነበር። ግን ባላሰቡበት ሁኔታ ሕዝቡም አንድ ሆነ፣ ለአንድ ዓላማ ተሰለፈ። ምድራዊውም ሰማያዊውም ኃይል እኩል የተሰለፈበት በዓል ነው። በዓለም ላይ ጾሞ የተዋጋ ሕዝብ ያየነው የአድዋ ድል ላይ ነው።
አድዋ የቡድን ስራ፣ ውሳኔ፣ ጠንካራ ፍላጎትና እምነትን የመሰሉ መሰረታዊ የስኬት መርሆችን መያዙን ለመረዳት አንድ ሰው ስለ አድዋ ዓላማ መገንዘብ ይኖርበታል የሚሉት መምህሩ በጉዳዩ ላይ ሀሳባቸውን አካፍለውናል።
የእኛ አርበኞች እነሱን ድል ያደረጓቸው በነገራችን ላይ በያዙት ጦር ብቻ አልነበረም። በመሳሪያ እኮ አይመጣጠሩም። ግን ትልቁ መሳሪያቸው ኦርቶዶክሳዊነታቸው ነው፣ ሃይማኖታቸው ነው፣ የነበራቸው ያልሸነፊነት ስብዕና ነው። ሶስተኛ ደግሞ ምንድን ነው እንደ ዕለት ዕለት ስብዕናችን ላይ ከተባለ ቅድም አንስቻለሁ። ቀጠሮ አክባሪነት ሊሆን ይችላል፣ ሃይማኖተኝነት ሊሆን ይችላል።
በጣም ትልቁ የሚገርመኝ ነገር እስካሁን ድረስ ባለው ነገር ያው ይሄ ጽናት፣ ለእምነታቸው ያላቸው ቁርጠኝነት፣ ለጋራ ዓላማ ደግሞ በጋራ ቆሞ ተሰልፈው ያን ነገር ለመዋጋትና ድል ለመንሳት የሄዱበት ርቀት በጣም የሚያስደንቀኝ ነው ማለት ነው።
አድዋ ርስትና ጉልትን የማስጠበቅ ጉዳይ ከመሆን የዘለለ ነው የሚሉት መምህር ኢዮብ ምዕመናን መርሆቹን ለመረዳትና ለመተግበር ማድረግ ስለሚገባቸው ጉዳይ ተከታዩን ብለዋል።
የአድዋ ድል ሙዚየም መሆን ብቻ ሳይሆን ራሱ ሕይወት መሆን አለበት፣ አካል መያዝ አለበት፣ ተግባር መሆን አለበት። ያም የሆነው ግን መጽሐፍቶችን ስናነብ ነው። የታሪክ ነጋሪ ሽማግሌዎችን መጠጋት ስንችል እና የዕለት ዕለት ሕይወት ላይ ማድረግ ጭምር የምንችለው እነዚህን መርሆች በዛ ምስክር የሚሆኑ አካላትን ወደኛ ማምጣት ስንችል ነው ብዬ አስባለሁ።
ማህበረ ቅዱሳን ወጣቶችን በቤተክርስቲያን አገልግሎት ላይ ንቁ ተሳትፎ እንዲያደርጉ ጠንካራ ስራ እየሰራ እንደሚገኝ አስታወቀ። የወጣቶቹ በልዩ ልዩ አገልግሎት ላይ መሳተፍ መቻል ለቤተክርስቲያን ሁለንተናዊ እድገት ጉልህ ሚና እንዳለውም ተመላክቷል። ተመስገን ፈቃዱ ተጨማሪ ይዟል።
ማህበረ ቅዱሳን በቤተ ክርስቲያን ሕግና ስርዓት እንዲሁም በቃለ ዓዋዲ መሰረት አገልግሎት እንደሚሰጥ ይታወቃል። በተለይም ወጣቶችን በቤተ ክርስቲያን አገልግሎቶች የማሰማራት ድርሻው ከፍተኛ እንደሆነ የሀገር ውስጥ ማዕከላት ማስተባበሪያ ዋና ክፍል ኃላፊ ዲያቆን መንግስት ሰጠው ገልጸውልናል።
ወጣቱ ትውልድ በግቢ ጉባኤያት አገልግሎት ቢሆንም ከዛ በኋላ ግን አገልግሎቱ እየሰፋ ሲመጣ በተለያየ ጊዜ በተለያየ አደረጃጀት የሚዋቀሩ የቤተክርስቲያን ልጆች በማህበራት፣ በሰንበት ትምህርት ቤት የሚደራጁ ወጣቶችን በትክክል ቤተክርስቲያን አሁን ያለችበትን ነባራዊ ሁኔታ ተረድተው ዘመኑ የሚፈልገውን አገልግሎት እንዲሰጡ፣ የቤተክርስቲያን አገልግሎት በአግባቡ እንዲወጡ፣ እንዲያከናውኑ፣ ስልታዊ በሆነ መልኩ እንዲያገለግሉ ከማድረግ አንጻር ትልቅ ሚና ነው የተወጣው ማህበረ ቅዱሳን። አሁንም እየወጣ ነው፣ ወደፊትም ደግሞ ይቀጥላል።
በቅድስት ቤተ ክርስቲያን አገልግሎቶች ውስጥም በመሳተፍ ስለሚሰጧቸው አገልግሎቶችም ማህበሩ በቂ ክትትል እንደሚያደርግም ተገልጿል።
በምን መልኩ ነው ክትትል የሚያደርጉ ካልን አንደኛ እቅድን መሰረት አድርጎ እየተተገበሩ መሆናቸውን ይከታተላል በየመዋቅራቱ ማለት ነው። ሁለተኛው ደግሞ የተለየ አቅም ደግሞ ማጎልበቻ ያደርጋል። ልክ በአገልግሎት ላይ ያሉትን ወጣቶች የተሰጣቸውን ኃላፊነት እየተወጡ የተለያየ አቅም ማነስ ሲገጥማቸው ወይ ደግሞ የተለያየ ችግር ሲፈጥራቸው ያንን ደግሞ በተሻለ መልኩ መፍታት የሚችሉበትን ምን ያደርጋል? አቅም ማጎልበቻዎች ይሰጣል። በእነዚህ ሁለት መልኩ ክትትል ያደርጋል ማህበረ ቅዱሳን።
በመጨረሻም ወጣቱ ትውልድ በማህበረ ቅዱሳን አገልግሎቶች በመሳተፍ ቅድስት ቤተ ክርስቲያንን ሊያገለግሉ ይገባል በማለት መልእክታቸውን አስተላልፈዋል።
በማህበረ ቅዱሳን አገልግሎት ወይም በማህበረ ቅዱሳን መዋቅር መጥተው ወጣቱ ትውልድ የተለያዩ ግንዛቤዎችን ወስደው የበለጠ አሁን ቤተክርስቲያን በዚህ ሰዓት ላይ የበለጠ ሰው የሚያስፈልጋት ጊዜ ነው። በትንሽ ሰው ብቻ የሚፈጸም አገልግሎት የላትም ቤተክርስቲያን አሁን ላይ። ሁሉም ሰው የበለጠ በጋራ ቢሰማራ የተሻለ አገልግሎት መፈጸም ይችላል። ከዛ አንጻር እንደው መጥተው ቤተክርስቲያንን በሚጠቅም መልኩ ደግሞ የበለጠ አገልግሎት መፈጸም ስለሚችሉ ወደ ማህበረ ቅዱሳን መጥተው የተለያዩ ግንዛቤዎችን ወስደው የበለጠ ጊዜው የሚጠብቀውን የቤተክርስቲያን አገልግሎት ስርዓቱን በጠበቀ መልኩ እንዲፈጽም ነው በዚሁ አጋጣሚ መልእክቴን ማስተላለፍ።
በያዝነው የአብይ ጾም ወቅት የንስሐ አባቶች የንስሐ ልጆቻቸውን በመንፈሳዊ ተግባራት ላይ ይበልጥ ሊያተጉ እንደሚገባ ተመላከተ። አባቶች ከንስሐ ልጆቻቸው ጋር የሚኖራቸውን ቅርርብ ማጠናከርም ይጠበቅባቸዋል ተብሏል። ተመስገን ፈቃዱ ዝርዝር አለው።
የንስሐ አባትና የንስሐ ልጅ ግንኙነት ዓላማው ምዕመናንን ወደ ክርስቶስ በማቅረብ ሰማያዊ ሕይወትን እንዲያገኙ ማድረግ ነው። በተለይም በያዝነው በአብይ ጾም ወቅት የንስሐ አባቶች ከንስሐ ልጆቻቸው ጋር ያላቸውን ግንኙነት ይበልጥ የሚያጠናክሩበት ሊሆን እንደሚገባ መጋቢ ሐዲስ አብይ ግርማ ያሳስባሉ።
ጊዜውም አስጨናቂ ከመሆኑ የተነሳ ሰውም የራሱን ሀሳብ የማራመዱ በይበልጥ ስለገፋ ቢያንስ በዚህ በጾም እንኳን ራስን ወደ ካህን በማቅረብና ራስን በማስመርመር ያለን ኃጢአትን በማስወገድ ጭምር በዚህ በጾም ሰዓት ይበልጥ በጸጋ ላይ ጸጋ፣ በበረከት ላይ በረከት እንድናገኝ የንስሐ ልጆችና የንስሐ አባቶች መቀራረብ አለባቸው።
መጋቢ ሐዲስ አክለውም በዚህ ጾም ከወትሮው በተለየ ሁኔታ አባቶች የንስሐ ልጆቻቸውን ስለሚያከናውኗቸው መንፈሳዊ ተግባራት ይበልጥ ሊያስተምሩ እንደሚገባም ገልጸውልናል።
በምንጾምበት ሰዓት ሰራተኞቻችን የምናስጨንቅ ከሆነ፣ ሰራተኞቻችን ነፍስ እንደሌላቸው የምናስብ ከሆነ፣ እኛ ብቻ ጾመን እኛ እንጸድቃለን ብቻ ከሆነ ጾማችን ተቀባይነት አይኖረውም እና ይህንን እውቀት የሚያገኙት ከንስሐ አባቶቻቸው ነው። ስለዚህ ሰራተኞቻችሁ ማስጨነቅ፣ ይሄንን የምታደርጉት አንገታችሁን እንኳን እንደ ቀለበት ብታቀጥኑ፣ አመድ ብተነሰንሱ፣ ትቢያ ብትለብሱ እንደዛ አይነት ጾም አልቀበልም ይላልና እግዚአብሔር። ስለዚህ አባቶች ይህንን ትምህርት በሚገባ ለንስሐ ልጆቻቸው ማስተማር አለባቸው።
በመጨረሻም ከክርስቲያናዊ ተግባራት የሚጠበቅብንን ተግባራት ልንፈጽም እንደሚገባ መጋቢ ሐዲስ ሀብተ ገብርኤል ያሳስባሉ።
አምላክ ሰው የሆነው፣ አምላክ የሰው ልጅ የሆነው ሰው የእግዚአብሔር ልጅ መሆን ሲያቅተው ነውና እግዚአብሔር ደግሞ ልጅነትን ሊያስረዳን የሰው ልጅ ሆኖ እንዳስረዳን እኛ ደግሞ የእሱ ልጆች ነንና እሱን ተከትለን በሁሉም በንቃተ ሕሊና ልንጾም፣ ልንመጸውት፣ ነዳያን ልናስብ፣ የታሰሩትን መጠየቅ፣ የታመሙትን መጠየቅ ያስፈልጋል። የታረዙትን ማልበስ ያስፈልጋልና በአጠቃላይ ክርስቲያናዊ ሕይወት በሚፈቅደው መልኩ ስርዓተ ቤተ ክርስቲያን ተከትለን ይሄ ለእኔ ካሳ የተጾመልኝ ነው፣ ለእኔ ለበረከት የተጾመልኝ ጾም ነው በማለት አብሮ መጾም ያስፈልጋል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል አባ መርትያኖስን የተመለከተ መረጃ ወደ እናንተ ይቀርብልናል። ተከታትለን እንመለስ።
በኃጢአት አታላ ለጥለው የነበረችውን አመንዝራ ሴት ወደ ንስሐ መልሶ ለጽድቅ ያበቃ፣ ታላቅ እሳትም አንድዶ እግሩን በማቃጠል ነፍሱን የገሰጸ አባት ቅዱስ አባ መርትያኖስ። የካቲት 19 ቀን በዚህች ዕለት የተጋዳዩ መነኮስ የአባ መርትያኖስ ሥጋው ከአቴና ሀገር ወደ አንጾኪያ የፈለሰችበት ዕለት ነው። ይህም አባት በልጅነቱ መንኩሶ ታላቅ ገድልን ተጋደለ። በኋላም ሐመረኖህ ወደምትባል በቂሳሪያ ወዳለች ገዳም በመሄድ በዚያም እጅግ የበዛ ገድልን ተጋድሏል። በዚህም ጊዜ አንዲት በክፉ ሥራዋና በዝሙቷ የታወቀች አመንዝራ ሴት ታስተው ዘንድ ወደ በዓቱ ሄደች። ያስገባት ዘንድም በተማጸነችው ጊዜ በዓቱን ከፈተላት። እርሷ ግን ልብሶቿን ለብሳ ጌጦቿንም ተሸልማ ሽቶቿን ተቀብታ ወደ እርሱ ገብታ ከእርሱ ጋርም እንዲተኛ ፈልጋ ከዚህ ማንም የሚያይን የለም አለችው። ቅዱሱ አባት አባ መርትያኖስም የሰይጣን ማጥመጃው እንደሆነች አውቆ ከእርሷ ዘንድ ወጣ። ታላቅ እሳትም አንድዶ እግሩን ከውስጡ በመጨመር ነፍሱን ገሰጻት። በእሳት ውስጥ እግሩን ሲያቃጥል ባየችው ጊዜም እጅግ ደንግጣ ከእሳቱ ውስጥ ጎትታ ወጣችው። ልቧም ወደ ንስሐ ተመልሶ ስለ ነፍሷ ድህነት እንዲለምንላት ተማጸነችው። እርሱም የዓለም ፍላጎት ሁሉ ኃላፊ እንደሆነ አስተምሯት በተሰበረ ልቧ ንስሐ ገባች። በቀረቡ ዕድሜዋም በገድል ተጸምዳ እግዚአብሔርን በማገልገል ወደ በጎ ሽምግልናም በደረሰች ጊዜ የመፈወስ ሀብት አድሮባት ብዙዎች በሽተኞቹን አድናለች። የከበረ አባት አባ መርትያኖስም የእረፍት ጊዜው እንደቀረበ ባወቀ ጊዜ በበዓቱ ውስጥ ራሱን እስረኛ አደረገም። ከዚህም በኋላ ነፍሱን በእግዚአብሔር እጅ ሰጠም። ኤጲስቆጶሱም በታላቅ ክብር ገንዞ ቀበረው። በዚህች ዕለትም ሥጋውን ከአቴና ሀገር አፍልሰው ወደ አንጾኪያ ከተማ ያመጡበት መታሰቢያ ነው። አምላከ ቅዱሳን አበው መዓዛ ቅድስናቸውን ያሳድርብን፣ ከምልጃና ጸሎታቸው ያሳትፈን።
ተመልካቾቻችን የምሽት አብይ ዜናችን የተከታተላችሁትን ይመስል ነበረ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።